በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ ኦርቶዶክሳውያን በኃያሉ በእግዚአብሔር ስም ሰላም እላችኋለሁ። ያደረውም እንዳይውልብን የዋለውም እንዳያድርብን በየጊዜው በቸርነቱ በምሕረቱ የሚጎበኘን አምላክ በደላችንን ሁሉ ይቅር በማለት ለመንፈሳዊ ሕይወታችን ለጽድቅ ስራችን ሁሉ እንድንተጋ ኃይል ብርታት የሚሆነን የቅዱሳን አምላክ እግዚአብሔር ስሙ ይመስገን። ምስጢሩን ጥበቡም በሁላችን ላይ ይደርብን። አንድ አባላችን ጥያቄ አቅርበዋል። ለጥያቄውም ተገቢ ነው ብለን ያመንበትን አጭር ማብራሪያ ሰጥተናቸዋል። ሁላችሁም ተከታተሉት። አንድ ተጨማሪ ጥያቄ ነበረኝ አባ ይላል። እንግዲህ ሌላ ጥያቄ ጠይቀዋል። ባለው አስራት በኩራት አወጣለሁ ግን በረከት የለኝም። የዚህ የተነሳ ከቤተሰብ ተጣልቻለሁ። የምሰራው ገንዘብ የት እንደሚገባም አላውቅም ይላሉ። እንግዲህ ስለ በረከት ነው። አዎ፣ ስለ በረከት ማጣት አስራት በኩራትም ሕገ እግዚአብሔር ስለሆነ መጽሐፍ ቅዱሳዊ ትእዛዝ ስለሆነ እኒህ ጠያቂያችንን እንግዲህ ትልቅ ጸጋ ነው። አስራት በኩራት አወጣለሁ ይላሉ። የእግዚአብሔርን ገንዘብ ለእግዚአብሔር መስጠት። አዎ፣ የእግዚአብሔርን ለእግዚአብሔር ስጡ፣ የቄሳርን ለቄሳር ስጡ። በወንጌል የተጻፈውም ጌታ የተናገረውም ይሄ ነው። በዚህ ምድር ላይ ላሉ ገዢዎች ወይም ደግሞ በዚህ ምድር ላይ ያለው ስርዓት የሚጠየቅባችሁ የሚጠየቃችሁንና የሚፈለግባችሁን ሁሉ ስጡ። በምድሩ ባለው ስርዓት የምናገኘው ምድራዊ ፍትህ አለ፣ የሚሟላልን ምድራዊ መፍትሄ አለ። እንዳንድ ዜጋ እንዳንድ ሰው ማድረግ የሚገባን ነገር ማድረግ እንዳለብን መጻሕፍትም ይፈቅዳሉ። በዚህ ምድር ላይ ባለው ስርዓት በዚህ ምድር ላይ ባሉ ገዦች በግፍ በደል ሲደርስብን፣ በግፍ ግፍ ሲደርስብን፣ መብታችን ስናጣ፣ ስንንገላታ፣ ስንሰቃይ መታየቱ ነው በእግዚአብሔር ዘንድ ይሄ ነገር ከቶ የተጠላ የሚሆነው። እግዚአብሔርም በእነዚህ በተገፉት ወገኖቹ ደግሞ ግፈኞችን ይበቀላቸዋል። ሊበቀላቸውም ከቶ ዝም የሚል አምላክ አይደለም። ነገር ግን ስርዓት ባለው መልኩ እንግዲህ ለመንግስት ግብር መክፈልም ይሁን አብረን ለምንኖርባት ዓለም ለአብሮ ማደጉም ለልማቱም ለሌላውም በጎ ነገር ሁሉ ግን መተባበር የምድሩ ስርዓት የሚያዘን መፈጸም እንዳለብን የምድሩ ስርዓት ብቻ ሳይሆን ወይም ሕግ ብቻ ሳይሆን መጽሐፍ ቅዱስም ይሄን ይመክረናል። በነገር ሁሉ በበጎ እንድንኖር በስምምነት እንኖር። ለዚህ ነው ጌታ የእግዚአብሔርን ለእግዚአብሔር ስጡ፣ የቄሳርን ወይም የመንግስትን ለመንግስት ስጡ ብሏል። ይህን ያልኩበት እንግዲህ አሁን ስለ አስራት በኩራት ጠያቂያችን ስላነሱ እውነት ነው። አስራት በኩራት ደግሞ ለእግዚአብሔር ማቅረብ የእሱ እንኳን ብዙ የሚያስጨንቅም ብዙ ሀብት የሚያሳጣንም ነገር አልጠየቀንም። አስራት በኩራት ብዙ ለእኛ ለራሳችን ወስደን ማለት ነው። እንደው ተርፎንም ብናፈሰውም ግቢያችን ሞልቶም ቢተርፍም ሳይመቀኘን ከዚያ ትንሿን ነገር ወደ እኔ ወደ አባታችሁ ቤት አምጡና ተባረኩ ነው የሚለው። ትንሽ ነገር ለእግዚአብሔር ሰጥቶ ብዙ ነገር መውሰድ ያ የደከምንበት ጉልበት፣ ያ የደከምንበት ሀብት፣ ያ የደከምንበት ንብረት ሁሉ የሚባረክበትን ጸጋ ይዞ ወደ ቤት ለመመለስ ነው እና አስራት በኩራት ማውጣት ነው። አስራት ማለት ምን ማለት ነው? በኩራት ምን ማለት ነው? ቀዳማያት የሚባልም አለ። እሱ ምን ማለት ነው? ከዚህ ቀደም ስለ አስራት በኩራት ባስተማርነው ትምህርታችን ሶስቱን ነገሮች አብራርተናል። መጽሐፍ ቅዱሳዊ ትእዛዝ መሆኑንም ስለ እነሱ ተናግረናል። እንግዲህ እኒህም አባላችን አስራት በኩራትን ለአምላካቸው ለእግዚአብሔር የሚያቀርቡ የሚሰጡ መሆናቸውን ከተናገሩ በኋላ በጣም እንድንረዳቸውና ሁላችንም ቢሆን እንድናግዛቸው የፈለጉትን በረከት የማጣት። በረከት የእግዚአብሔር ሀብት ነው፣ ጸጋ ነው። እግዚአብሔር ያው ከኛ ከራሳችን ተፈጥሮ ጀምሮ ለመልካም ነገር እንድንሆን ባርኮናል። አዎ ብዙ ተባዙ ሲለን በእሱ አርአያና ምሳሌ ሲፈጥረን ሰው ሲያደርገን ባርኮናል እግዚአብሔር። ሰው የመሆን በረከት። አዎ በስጋዊ ኑሯችን እስከ መጨረሻው ድረስ የተስተካከለ የተቃና ሕይወት እንድንመራ ተባርከናል። በነፍሳችን ደግሞ ጊዜ በጽድቅ መንገድ እንድንሄድ፣ በብርሃን እንድንመላለስ፣ በሃይማኖት በምግባር በመንፈሳዊ ሕይወት ሁሉ እንድንጸና እግዚአብሔር ባርኮናል። ትልቅ በረከት ነው። ገንዘብ የማይገዛው በረከት ተሰጥቶናል። መጽሐፍ ቅዱስ ሁሉ በበረከት የተሞላ ነው። እንግዲህ የነ አብርሃምን በረከት እናያለን። አዎ የብዙዎች አባት አድርጌሃለሁ፣ እንደ ዘርህ ሰማይ ከዋክብት እንደ ምድር አሸዋ ይበዛሉ፣ እልፍ አእላፋት ይሆናሉ። ከአንተ በዘር የተወለዱ ብቻ ሳይሆኑ በመጨረሻ ከአንተ ዘር በሚገኘው በጌታ አሕዛብ ሁሉ የተባረኩ ይሆናሉ ብሎ ፈጣሪዋን የምትወልድ እናትም ከአብርሃም ዘር እንደምትገኝ ሁሉ የሁሉ በረከት እኮ ነው፣ ስጦታ። ስለዚህ ወደ ጥያቄያችን ስንመጣ የሁላችንም ጥያቄ ነው። የሁላችንም ጥያቄ ነው የሚሆነው። አንዳንድ ጊዜ በምን ምክንያት በረከት እንዳጣን እንደው ቆሌ የሚያጣ ሀብት ንብረት ያጋጥመናል። አዎ በእግዚአብሔር በረከት ካልኖር እንደተባለውም ምድርን የሞላ ሀብት ንብረት ቢኖረን ምንም አይነት መቅኖ የለውም፣ በረከት የለውም። በረከት ከኛ ሀብት ላይ፣ ከኛ እጅ ላይ፣ ከኛ ቤት ላይ፣ ከኛ ሕይወት ላይ ተወስዷል ማለት ነው። አዎ የእግዚአብሔር በረከት ከኛ ጋር ከሆነ አንዱም ነገራችን አይጎልም። የእግዚአብሔር በረከት ደግሞ ከኛ ከተለየች እኛ የፈለገውን ያህል ሀብት ንብረት ብናግበሰብስ ብናካብት እንደው በእጃችን የሚቆጠር በዓይናችን የሚታይ ስፍር ቁጥር የሌለው ሀብት እንዳለን ብናስብም በረከት ከኛ ሕይወትና ከቤታችን ስለራቀች እያለን እንደሌለን፣ እየበላን እንዳልበላን፣ እየጠጣን እንዳልጠጣን፣ እየለበስን እንዳልለበስን ነው የምንሆነው። በጣም አስፈላጊ ነገር ነው። ጥያቄያችን እግዚአብሔር በሚያውቀው የጠየቁን አስፈላጊ ነገር ነው። ከኛ እጅ በረከት እንዳይርቅ፣ ከኛ ቤት በረከት እንዳይለይ አጥብቆ እውነተኛ ክርስቲያን ከሆነ አጥብቆ ሊለምን ያስፈልገዋል። አዎ ጌታችን የኛ አምላክ ቅዱስ እግዚአብሔር በነቢዩ ላይ አድሮ በበረከት የማይኖሩትን ሰው ማለት ነው። ትበላላችሁ አትጠግቡም፣ ትጠጣላችሁ አትረኩም፣ ትለብሳላችሁ አይሞቃችሁም። አዎ ብዙ መዋለ ንዋይ ሰብስቦ ብሩንም በቀዳዳ ኪስ እንደሚያደርግ ሰው ሁሉ እናንተም ብዙ ገንዘብ ሰብስባችሁ ወደ ኪሳችሁ ወደ ቤታችሁ ታስገባላችሁ፣ ግን በቀዳዳ ኪስ ውስጥ እንደ አደረግነው ገንዘብ ገንዘባችሁ ይሆናል እያለ ይነግረናል። ይሄ የበረከት ማጣት ነው። እግዚአብሔር አምላክ እንግዲህ እናንተ በመስገብገብ ሀብታችሁ ንብረታችሁ በራሳችሁ ጊዜ ለማብዛት በሰው ሐሳብ የምትጥሩ፣ እኔን ግን በበረከት ማኖራችሁን አምላክ ለእኔ የሚገባውን ለእኔ የሚሆነውን ነገር የሰረቃችሁ እያለ በነቢያት ላይ አድሮ ቢነግረን፣ እናንተ የሰረቅንህ በምንድን ነው ብላችኋል። በአስራት በኩራት ነው። እናንተ ይህን ሕዝብ ሁሉም እኔን ሰርቃችኋልና በእርግማን ርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይን መስኮት ባልከፍትላችሁ በረከትንም አትረፍርፌ ባልሰጣችሁ በዚህ ፈትኑኝ። ለእኔ ከታዘዛችሁ እሺ ካላችሁ በጎ ካላችሁ በረከትን አትረፍርፌ ባላፈስላችሁ እስቲ በዚህ ፈትኑኝ ይላል። ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁን ፍሬ አያጠፋም፣ በእርሻችሁም ያለው ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። ይህ በትንቢተ ሚልክያስ ምዕራፍ 3 ከቁጥር 7 ጀምሮ እስከ 11 ስናነብ፣ ቅርጣ እስከ 12 ስናነብ በስፋት ይህን ቃል እናገኘዋለን ማለት ነው። ስለዚህ ብቻ እሺ ብትሉ በረከትን ታፍሳላችሁ ከእጄ ይላል እግዚአብሔር። እምቢ ብትሉ ደግሞ ሰይፍ ይበላችኋል ይላል። ምናልባት እኛ የምናውቀው በባለሙያ የተሳለው ሰይፍ አይደለም። ሰይፍ ሰይፍ ነው የሚበላን፣ ቅድም በረከት ማጣት እንዳሉትም እና በእርግጥ የበረከት ማጣት ፈተና በኃጢአትም ብቻ ላይመጣ ይችላል። በብዙ ምክንያት ይመጣል። በብዙ ምክንያት አሁን እርስዎ ጥያቄያችን በዚህ ተደናግጠው እግዚአብሔርን እኔን ጠልቶኝ ይሆን? ምን ስላደረግኩት ነው? ለምንድን ነው ያለ በረከት ያስቀረኝ? እያሉ ከፈጣሪዎት ጋር ብዙ መታገልን አይምረጡ። አዎ እግዚአብሔር ወዳጆቹን በክፉ ነገር አይፈትንም። እኛም በደከምንበት በድካም እንትናችን አስባችን ወይም ደግሞ ፍሬያችን ላይ ፍሬ ጻማችን በድካም ዋጋችን ላይ በዚህ ተመቅኝቶን እግዚአብሔር በረከት አያሳጣም። እንግዲህ ለትምህርት የሆነን ለተግሳጽ የሆነን ያለዚያም ደግሞ ሳናውቀው በቤተሰባዊ ልማድም ነገር ርኩሳን መናፍስት እየተልከሰከሱ በእኛ ቤት በእኛ ኑሮ ውስጥ የለመዱት ግብር መስዋዕት ካላቸው እነሱም እየመጡ ከእጃችን በረከት ያሳጡ ይችላሉ። ብዙ የሚነጥቁን ነገር ይኖራሉ። በስውር መጥተው አጋንንት የለመዱትን ብዙ አይነት መስዋዕት አለ። በለክስክስነት መንፈስ የሚኖሩ ስለሆነ ተልከስካሾች ናቸው። ያንን ልማደ ነገራቸውን ከለመዱበት ቤት ሲያጡ ደግሞ ለዚያ ቤት ፈተና ነው የሚሆኑት። ስለዚህ እንዲህ አይነት ነገርም ካለ በትውልድ በእናት በአባት በቅድመ አያት የመጣ መጥፎ ልምድ ካለም ጨርሶ ለመራቅ ከነሱ ለመለየት ቁርጠኛ ሆነን ፊት ሳንሰጣቸው ነው ርኩሳን መናፍስት። አዎ ፊት ሳንሰጣቸው በቃ ቅድም እንዳልኩት በጸበሉ በቅዱስ መስቀሉ በእምነቱ በእናቱ በድንግል ማርያም ስም በመማፀን በቅዱሳን ስም በመማፀን በዚህ ሁሉ ቤታችን ጸበል ረጭተ ነው ጸሎት ድርሳነ ሚካኤሉን ድርሳነ ገብርኤሉን በአጠቃላይ መዶሻ የሆኑ ለአጋንንት የጸሎት መጻሕፍቶች አሉ። እኛ ባንችል አባቶቻችን ብዙ ጠንካራ ክርስቲያኖች እንደሚያደርጉት በየወሩ ድርሳናትን በቤታቸው ያጸልያሉ። እንደዚህ አድርገን ነው። ከዚህ ውጭ ደግሞ እንዴት ጥያቄያችን በግልዎት ይህንን መንፈስ እንዴት እንደሚዋጉት በግልዎትም ተከታታይ ምክርና ጽናት እንዲሆነዎት ትምህርት ስለምንሰጠዎት በምንልከው የውስጥ መስመራችን ያገኙንና እንነጋገራለን እንደ እግዚአብሔር ፈቃድ። ለጊዜው ግን እኔ በእግዚአብሔር ዘንድ የተጠላው አስራት በኩራቱን እያዋጣው በስሙ እየተማጸንኩ በረከት አሳጣኝ፣ ሀብት ንብረቴን አሳጣኝ፣ ከቤተሰብ ጋር ሁሉ አጣላኝ ብለው ደግሞ በማሰብ ሰይጣን ነገሩን አባብሶ ኑሮ የሚበትን ሁሉ ችግር እንዳይሆንብዎት ይህንን ለእግዚአብሔር መስጠት ያስፈልጋል። ደግሞስ አስራት በኩራት ሰጠህ ተብሎ ወይም ደግሞ አንተ ከበረከት በረከት አጣህ፣ በእጅህ በኪስህ ያለው በካዝና ያለው ገንዘብ ሁሉ የት ደረሰ፣ የት ገባ፣ የት ወጣ እየተባለ ውሃ ቀጠነ በሚል ቤተሰባዊ ፍጅትና ለቤተሰባዊ መለያየት ምክንያት ማድረግም ተገቢ አይደለም። በዚህ ችግር ውስጥ ያለው የቤተሰብ አባልም መገንዘብ ያሉበት ይህንን ትምህርት አብሮ መካፈል ያለባቸው። ምናልባት ሰው በታወቀ በራሱ ኃጢአት በራሱ ችግር እንደተባለውም ሀብት ንብረት የጋራ የሆነውን ነገር አውጥቶ የሚበትን፣ የሚዘራ፣ የሚያጠፋ የስነ ምግባርም ችግር ኑሮበት ኃጢአተኛም ሆኖ ደግሞ እንደገና የገንዘብ ጠላትም ሆኖ ቤተሰቡን የሚያሳዝን ከሆነ እንዲህ አይነቱን ሕይወት በእርግጥ በብጥብጥ በአምባጓሮ ሳይሆን በመመከር በመገሰጽ ቀናውን መንገድ ሁሉ በማየት ወደ እውነተኛው ልቦናችን እንድንመለስ መሆን ይገባል። ይህ በረከት ማጣት በየትኛው መንገድ እንደመጣ እውነትም ይሄ ቤት የሃይማኖት ቤት ሆኖ የክርስትና ቤት ሆኖ የመታዘዝ ቤት ሆኖ የቅንነት ቤት ሆኖ የመጣ ነገር ካለ አጥብቀን እንዋጋዋለን። በእርግጠኝነት እግዚአብሔር ረድቶን ከዚህ ፈተና ትድናላችሁ። ይህን በረከት ማጣት ደግሞ በእናንተው በራሳችሁ ኃጢአት ሆኖ የበተናችሁትን የዘራችሁትን ወይም ለጥፋት ራሳችሁ በረከት ለማጣት የሰራችሁት ጥፋት ነውር ኑሮ ሲቸግራችሁ ስትጨነቁ ነገሩን ወደ እግዚአብሔር ላይ ጥላችሁ የምታማርሩ ከሆነ ደግሞ እግዚአብሔርን ከመውቀሳችን በፊት ራሳችን የምንወቅስበት መድረክ መኖር ስላለበት እንግዲህ ለዚህ ሁሉ የውስጡ መስመር መገናኘታችን መልካም ስለሆነ አባላችን እንግዲህ በደንብ ተገንዝበውት ምክረ ሐሳቡን ማለት ነው ያገኙን። ሁሉም ሰው እንዲህ አይነት ፈተና ይደርሰዋልና ዛሬ ቅድም እንዳልኩት እንደ ወጥቶ ወርዶ በእውነትም ይሁን በሌላ መንገድ የሰበሰበውን ገንዘብ ከኪሱ አስገብቶ ሲያወጣው ግን እንደው መቼ መቼ እንኳን እንዳወጣው ሂሳብ ለመስራት ምንም እርግጠኛ በማይሆንበት ሁኔታ ገንዘቡ አልቋልና ብኩን ሆኗል፣ ብኩን ሆኗል ገንዘቤ ምን እንደወሰደው አላቅም እያሉ ብዙ የሚጸጸቱ ብዙ የሚያዝኑ ሰዎች እናያለን። እንግዲህ ሰይጣን መቼስ ሁልጊዜ በእኛ ደስታ ቀናተኛ ስለሆነ በእኛ ደክመን ወጥተን ወርደን ማግኘት መክበር ሁሉ እረፍት አጥቶ የሚመቀኝም ስለሆነ እሱም የሚያመጣውን ፈተና ቅድም ባልኩት መንፈሳዊ መሳሪያዎቻችን ልንዋጋውና ልናሸንፈው እንችላለን እና አምላከ ቅዱሳን እግዚአብሔር በበረከት ወደ እርስዎ ቤት ይመጣልና አሁንም በእምነትና በምግባር ከመጽናት ፈቀቅ እንዳይሉ እግዚአብሔር እርስዎንና ሕይወትዎን ቤትዎን ሁሉ ይባርክልዎ። ጸጋውንና በረከቱን በሁላችን ላይ ያሳድርብን።